የአሜሪካ ጦር በቀይ ባህር ተዋረደ። የሀውቲ ጀብድ የሀያሉን አገር ጦር ሽንቁር አሳየ። ቀይ ባህር የዋጣቸው የአሜሪካ የጦር ጀቶች።
US MQ-9 Reaper drone was shot down off the coast of Yemen. Didn't even get a chance to react.
የዓለም ቁጥር አንዱ የአሜሪካ ባህር ኃይል እንደዚህ ተፈትኖም ተጨንቆም አያውቅም። ትንሽ ጉንዳን ቀበቶ ታስፈታለች እንዲሉ ጉንዳን የሚሉት ሀውቲ አሜሪካን እያስጨነቃት ነው። ታዲያ አሜሪካ በማይጠበቅና ተአምር በሚመስል መልኩ በቀይ ባህር ውርደትን እየተከናነበች ነው። ማንም ይሄ ነገር እውነት ነው ብሎ የሚያምን አይኖርም። የዓለም ሚዲያን በሙሉ ስለ አሜሪካ ውርደት አያወራም። ነገር ግን መከላከያዋን ለማጠንከር በዓመት ቢሊዮን ዶላሮችን የምታፈሰው አሜሪካ፣ የዓለም ድንቅ ድንቅ ትጥቆችን አምርታ የምትታጠቀው ድንቅ ሀገር፣ የረቀቁ የጦር ጀቶችና ዘመናዊ ድሮኖችን ብሎም የማይታመኑ የባህር ላይ የጦር መርከቦችን የምታሰማራው ሀገር በሀውቲ እየተጨነቀች ትገኛለች። ከሰሞኑ ብቻ ታጣቂው ቡድን የአሜሪካን ሶስት ግዙፍ የጦር ጀቶች ወደ ቀይ ባህር አስጥሟቸዋል። አደገኛ ድሮኖችን ወደ ምድር አውርዷቸዋል። አደገኛው የአሜሪካ የጦር መርከብም የማይገመት ጥቃት ደርሶበታል። ይሄ አዲሱ የፈረንጆች ዓመት ለአሜሪካ ጥሩ ነገር ይዞላት አልመጣም። በተለይም በመካከለኛው ምስራቅ ብሎም በቀይ ባህር በኩል ሀውቲ የሚባል አደገኛ ባላንጣ ተነስቶባት የጦር ጀቶቿን ሲከሰክስ፣ ድሮኖቿን ሲያወድም፣ የጦር መርከቧን ሲደበድብ ከርሟል። ከዚህ ቀደም የአሜሪካ ሚዲያዎች የሀውቲን አደገኛነት ሲያድበሰብሱት የቆዩ ቢሆንም አሁን ግን ነገሩ ፈጦ ወጥቷል። አሁን የአሜሪካ ጦር በቀይ ባህር በኩል አደገኛና የማይገመት ጥቃት እየደረሰበትና ከፍተኛ ኪሳራ እያስተናገደ ሲሆን፣ ይሄ ደግሞ የሚያሳየው ምንም አንዲት ሀገር ሀያል ብትሆን ወይንም አደገኛ መሳሪያዎችን ብትታጠቅ ጥቂት የታጠቁ ሚኒሻዎች አደገኛ ጥቃት ማድረስና ማንቀጥቀጥ እንደሚችሉ ነው። ታዲያ በዛሬ ቆይታችን የሀውቲ ተአምራዊ ጥቃቶችን፣ አሜሪካ የገጠሟትን ኪሳራዎች፣ የወደሙባትን እጅግ ውድ የጦር ጀቶች እንዲሁም በሚዲያ የተደበቁ እውነታዎች ገላልጠን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአሜሪካ የቀይ ባህር ኪሳራ፣ የዚህ ዘመን የዳዊትና ጎልያድ ነገር። ከጥቅምት 2023 ጀምሮ፣ ማለትም የእስራኤልና የሐማስ ግጭት ከተጀመረበት ቀን ጀምሮ፣ ኢራን የምትደግፈው የሀውቲ አማጺ በተደጋጋሚ በቀይ ባህር በኩል የሚያልፉ የምዕራባውያንን መርከቦች ሲያጠቃና ሲያውድም እንዲሁም ከፍተኛ ኪሳራ በምዕራቡ ዓለም ላይ ሲያደርስ ከርሟል። ይህ ድርጊቱ ደግሞ ከፍልስጤማውያን ጎን መቆሙን የሚያሳይ ነበር። የቀይ ባህር ቀጠና ማለት ብዙ መርከቦች የሚተላለፉበትና በቀን በብዙ ቢሊዮን ዶላሮች የሚስተናገዱበት የዓለም ወሳኝ የባህር ክፍል ሲሆን፣ እየቆየ ሲመጣ ደግሞ በ2025 የዓለምን ኢኮኖሚ እስከ ማናጋት ደርሷል። ምክንያቱ ደግሞ ሀውቲ በቀይ ባህር በኩል በአፍሪካ አቅራቢያ አድርገው ወደ አውሮፓ የሚሄዱ መርከቦችን በማጥቃት መርከቦች ላይ ከፍተኛ ኪሳራ ያደርሳል፣ ጉዟቸውን ያስተጓጉላል። ይህንን ጥቃት የሚፈሩ መርከቦች ደግሞ ዞረው በሌላ መንገድ ለመሄድ ሲሞክሩ ሚሊዮን ዶላሮችን ይከስራሉ። የዓለም የሸቀጥ ዋጋም ይንራል። ይህንን ድርጊት ታዲያ አስቆማለሁ ያለችው አሜሪካ በቀይ ባህር ተገኘች። በዚህም ቀይ ባህርን እጠብቃለሁ፣ የመርከቦች ደህንነትም አስጠብቃለሁ፣ የተስተካከለ እንቅስቃሴ እንዲኖር አደርጋለሁ ብላ ነበር። ግን የሆነው ከዚህ ተቃራኒ ነው። ሀውቲ ይባስ ብሎ ጥቃቱን ከመደበኛ የትራንስፖርት መርከቦች ወደ አሜሪካ የጦር መርከቦች አዙረው። በመጨረሻም አሜሪካ ባልጠበቀችው መልኩ ብዙ ኪሳራን አስተናገደች። ብዙ ሰዎች ሀውቲ ቀለል ያለ ተራ ሚሊሻ ይመስላቸዋል። ነገሩ ግን ከዚህ በተቃራኒ ነው። ምክንያቱም ኢራን የምትባል እጅግ ጠንካራ ሀገር ከጀርባዋ አለች። በዚህም እጅግ ውድ የሆኑ ጸረ አውሮፕላን ሚሳይሎችን ታጥቋል። ለዚህ ነው አሜሪካን የሚያስጨንቀው፣ የጦር ጀቶቿንም እያወረደ የሚከሰክሰው። ከዚህ ቀደም ሀውቲ በቀጥታ የጦር መርከቦችን ሲያጠቃ አይታይም ነበር። ከቅርብ ጊዜ ወዲህ ግን ሪፖርቶች እንደሚያሳዩት፣ ማለትም ከሚያዝያ 2025 ጀምሮ፣ እጅግ አደገኛ በሆኑ ባላስቲክ ሚሳይሎች የአሜሪካውን ግዙፍ የጦር መርከብ ዩኤስኤስ ሃሪ ኤስ ትሩማን ጨምሮ ሌሎችንም የአሜሪካ ንብረቶች እየደበደበ ነው። ይሄ የሀውቲ ድርጊት ደግሞ የሚያሳየው የእነ አሜሪካ ተጽዕኖ ቀስ በቀስ እየቀነሰ መምጣቱንና የትኛውም የታጠቀ ቡድን በቀጥታ ትልልቅ ጥቃቶችን ማድረስ እንደሚችል ያሳየ ሆኗል። ለዓለም የተገለጠው የአሜሪካ ውርደት፣ የሚሊዮን ዶላሮች ውድመት። እጅግ አስደንጋጩ ክስተት የተፈጠረው ደግሞ ከሰሞኑ ነው። ሀውቲ እንደለመደው ሚሳይሉን አነጣጥሮ ተኮሰ። የአሜሪካን ውዱንና ዘመናዊውን F-35 የጦር ጀት ከሰከሰ። ይሄ በብዙ ጦርነቶች በተለያዩ አውደ ውጊያዎች ተሰልፎ ያልተሸነፈና አደገኛ የሚባሉት ራዳሮች ያላገኙት እንዲሁም እጅግ የረቀቀ የመከላከያ system የተገጠመለት አደገኛ የጦር ጀት ዓለም ጉድ ባለበት አኳኋን ከሀውቲ ሚሳይሎች ግን መትረፍ አልቻለም። የጦር ጀቱ መመታት ይፋ የተደረገው ከብዙ ዝምታ በኋላ በአሜሪካ ባለስልጣናት ሲሆን ባህር ኃይሉ አደጋውን ያስተናገደው ደግሞ በቅርቡ ነው። ሀውቲ ይህንን የዘመኑን ድንቅ ጀት መትቶ መጣል የቻለው ከኢራን በታጠቀው ድንቅ ጸረ አውሮፕላን ሚሳይል ነበር። በእርግጥ አሜሪካ በተደጋጋሚ ከምታወጣቸው የጦር ጀቶች መካከል F 35 ዋነኛውና ተመራጩ ሲሆን ምንም አይነት የራዳር ሲስተሞች አይለዩትም ሲባል ነበር። ነገር ግን ከሀውቲ ሚሳኤል አልተረፈም። ታዲያ ጥቃቱ በዚህ ብቻ የሚቆም አልሆነም። በአደገኛ ሚሳይሎቻቸው ተጨማሪ F 18 Super Hornet የጦር ጀትና F 16 Falcon ተዋጊ ጀትን አመድ ማድረግ ችለዋል። በእርግጥ የአሜሪካ የባህር ኃይል የዓለም የላቀ የባህር ኃይል ተብሎ ይጠራል። ነገር ግን ከሰሞኑ የሰራው እጅግ አደገኛ ስህተት ሀያልነቱን ጥያቄ ላይ ጥሎታል። ከመርከቡ የተነሱት F 18 የጦር ጀቶች ወደ mission የተላኩት የሀውቲ ድሮኖችን ለማውደም ነበር። ግን በዝግጁነት ማነስ ምክንያት ራሳቸው የጦር ጀቶቹ ወጥመድ ውስጥ ገብተው በቀላሉ እንዲመቱ ሆነዋል። የሀውቲ ጥቃት ታዲያ ለአሜሪካ አደገኛ ድሮኖችም አልተመለሰም። አሜሪካ 30 ሚሊዮን ዶላር የሚያወጣ አንድ አደገኛ MQ-9 Reaper የተሰኘ ድንቅ ድሮን አላት። ይህንን ድሮን ታዲያ የአሜሪካ ባህር ኃይል ይጠቀመዋል። ከሰሞኑ ታዲያ ባህር ኃይሉ እነዚህን ድሮኖችን በሀውቲ ላይ አሰማራቸው። ነገር ግን ተአምረኛ የሀውቲ ሚሳኤል 15ቱን ድሮኖች ወደ መሬት አውርዷቸዋል። በዚህም አሜሪካ ከ400 ሚሊዮን ዶላር በላይ ኪሳራ ገጥሟታል። በዚህ ዓመት ብቻ ከሀውቲ በተቃጣ ጥቃት አሜሪካ በጠቅላላ ከ700 ሚሊዮን ዶላር በላይ ኪሳራን ያስተናገደች ሲሆን ባለስልጣናቱ በበኩላቸው ትልቅ ኪሳራ ግን ደግሞ አሜሪካን አሰምሮ ያለፈ ጥቃት ሲሉ ጠርተውታል። እነሱ ምንም እንኳን ቀለል አድርገው ያስተባብሉት እንጂ ነገሩ የአሜሪካን ድክመት የገለጠ ሆኗል። ቀይ ባህር የበላቸው ውዶቹ የአሜሪካ የጦር ጀቶች F 35 እና F 16። የማይገመተው F 35 የጦር ጀት። ከተከሰከሱት የጦር ጀቶች መካከል የሆነው ይሄ የሰማይ ላይ ቅስፈት የአንዱ ተዋጊ ጀት ዋጋ ብቻውን 100 ሚሊዮን ዶላር፣ በኢትዮጵያ ብር ሲመነዘር ደግሞ ከ1.2 ቢሊዮን ብር በላይ ይሆናል። ዓለም ላይ ከነበሩ እጅግ ውድ ወታደራዊ ፕሮጀክቶች እጅግ ውዱና ዋነኛው የ F 35 ፕሮጀክት ነው። የጦር ጀት ተመሳሳይ ግን የተለያየ አገልግሎት የሚውሉ ሶስት የምርት አይነቶች ሲኖሩት የጦር ጀቱ ከ80 ሚሊዮን ዶላር እስከ 110 ሚሊዮን ዶላር ድረስ ያወጣል። በዚህ ስትገረሙ የአብራሪው ሄልሜት ብቻውን 400 ሺህ ዶላር ዋጋ አለው። ከአይነቶቹ መካከል ደግሞ የተለመደ የጦር ጀት አይነት የሆነውና የአሜሪካ አየር ኃይል የሚጠቀመው F 35 A variant ዋጋው እጅግ ተመጣጣኝ ሲሆን F 35 B የተሰኘውና የአሜሪካ ባህር ኃይል የሚጠቀመው እንዲሁም ከባህር መርከቦች ላይ ከታች ወደ ላይ እንደ ሄሊኮፕተር የሚነሳ የሚያርፈው የጀት አይነት በዋጋ ከ F 35 በላይ ይወደዳል። የተሟላ ብቃት ያለው F 35 C ደግሞ ከሁለቱም የበለጠ ውድ ሲሆን እስከ 116 ሚሊዮን ዶላር ድረስ ዋጋ አለው። F 35 ተሰርቶ እስኪጠናቀቅ ድረስ ማለትም ከዲዛይን እድገት እስከ ማምረትና ጥገና በጠቅላላ ለፕሮግራሙ 1.5 ትሪሊዮን ዶላር ወጥቶበታል። በዚህም ከ1000 በላይ የ F 35 ጀቶች ተመርተው ወደ ሀያላን ሀገራት ተሰራጭተዋል። F 35 ዘመናዊ ተዋጊ ጀት ብቻ አይደለም፣ ከዛም የላቀ ፍጥነትና ቅልጥፍና ባለቤት እንጂ። አየር ላይ እንዳለ የመተጣጠፍ ብቃቱ በእውኑ ዓለም የሚፈጠር ሳይሆን በፊልሞች ላይ ያለ ብቻ ነው የሚመስለው። ከፍተኛ የመወንጨፍ ፍጥነቱ ማክ 1.6 ወይንም 2000 ኪሎ ሜትር በሰዓት ሲሆን ምንም እንኳን እንደ ቀድሞ F 22 ፈጣን ባይሆንም የተሻሻለ ዘመናዊ ቴክኖሎጂና ፍጥነት በአንድ ላይ ያስታረቀ ተዋጊ ጀት ነው F 35። ተዋጊ ጀቱ 590 ማይል ወይንም 945 ኪሎ ሜትር ገደማ የውጊያ ቀጠናን በአንድ የነዳጅ ሙሌት መሸፈን የሚችል ሲሆን ለረጅም ተልእኮች ሲፈለግ ደግሞ አየር ላይ ነዳጅ በመሙላት ወደ መነሻው ሳይመለስ ተልእኮን ይፈጽማል። ቁመቱ ከጫፍ እስከ ጫፍ 15 ሜትር፣ የክንፍ ስፋቱ ደግሞ 10 ሜትር ሲሆን ከሌሎች የጀት አይነቶች አንጻር ገዘፍ ያለና የተሰራበት ማቴሪያልም ከበድ ያለ ቢሆንም አየር ላይ ግን ልክ እንዳሞራ ነው። ኃይለኛ Pratt and Whitney engine የተገጠመለት ሲሆን በጠቅላላ 43,000 pound of thrust በማውጣት ጀቱን ያምዘገዝገዋል። ሁሉም ነገር ግን የሀውቲ ሚሳይል ፊት ባዶውንና የጦር ጀቱን አመድ አደረገው። አይበገሬው F 16 Falcon የአሜሪካ ድንቅ ስሪት። በአሜሪካ ተሰርቶ ለብዙ አስርተ ዓመታት እያደገና እየዘመነ አሁንም የዓለም አደገኛና ባለብዙ ጥቅም የሆነ ተዋጊ የጦር ጀት ነው። አንዴ ወደ ሰማይ ከተወነጨፈ በሰከንድ 500 ሜትር የሚወነጨፍ ሲሆን ከጥይትም ከድምፅም ይፈጥናል። በጠቅላላ በሰዓት 5000 ኪሎ ሜትርም ይጓዛል። ይህንን አቅም የሚሰጡት አደገኛ ሞተሮችና የተሰራበት እጅግ ዘመናዊ ቴክኖሎጂና ማቴሪያል ነው። ይህ የጦር ጀት በብዙ አውደ ውጊያዎች ቢገባ በስኬት የሚወጣ፣ በታጠቀው AIM 120 እና AIM 9 ሚሳይሎች አየር በአየር መዋጋት የሚችል፣ ለሚሸከማቸው አደገኛ ቦምቦችና መሳሪያዎች ደግሞ ከሰማይ ወደ ምድር በማጥቃት መሬት ላይ ያሉ target ኦችን ያለምንም እንከን ማውደም ይችላል። በተገጠመለት ዘመናዊ sensor ና የራዳር ቴክኖሎጂ ከስህተት የጸዳ ተልእኮን እንዲፈጽም ይሆናል። እኔ ብቻ ከላይ ከሰማይ ሆኖ ምድር ላይ ላሉ ተዋጊዎች ከለላና ደጀን መሆን የሚያስችል ብቃትም አለው። F-16 የጦር ጀት ራዳር የማይለየው አደገኛ APG 83 የተሰኘ የራዳር ቴክኖሎጂ ተገጥሞለታል። ፓይለቶቹ እጅግ የሚወዱለት አቅሙ ደግሞ በውጊያ ጊዜ ፓይለቶቹ ለመወሰን በሚቸገሩበት ጊዜ በራሱ አጋዥ የሆነ መሆኑ ነው። በአንድ የውጊያ ትዕዛዝ እስከ 2800 ኪሎ ሜትር የሚሸፍን ሲሆን ይሄም ከመነሻው ርቆ አስፈላጊውን ተልዕኮ መፈጸም ይችላል። እንደው አየር ላይ እንዳለ ነዳጅ ቢጨርስ እንኳን አየር ላይ እንዳለ መሙላት የሚያስችል ብቃት አለው። ይሄ ሁሉ ግን በሀውቲ ከመመታት አላዳነው። የአሜሪካ ውርደት በዓለም ፊት። የሰሞኑ ጥቃት ታዲያ አሜሪካን የሚጎዳት በፋይናንስ ብቻ አይደለም፣ በዓለም ፊት ውርደትንም ያከናነባት እንጂ። USS ሃሪ ኤስ ትሩማን ማለት የአሜሪካ የባህር ኃይል የልቀት ማሳያ ነው። ነገር ግን ቀላል ተብለው በሚታሰቡ ታጣቂዎች በተደጋጋሚ ጥቃት ይደርስበታል። ይሄ ደግሞ የአሜሪካን ስም የሚያጠፋ እውነት ነው። ብዙዎቹ ታዲያ መርከቡ እጅግ አደገኛና ዘመናዊ ሆኖ ሳለ እንዴት በቀላሉ ሊመታ ይችላል? የታጠቃቸው የጦር ጀቶችስ እንዴት ወደ ቀይ ባህር ተመተው ወደቁ? ወይ አሜሪካ ዋሽታለች ወይንም ደግሞ ሀውቲ ጠንካራ ነው ማለት ነው ይላሉ። ያም ሆነ ግን ድርጊቱ የሚያሳየው የአሜሪካን ድክመት ነው። ያ ሁሉ እጅግ ግዙፍ በጀት ትንንሽ የደፈጣ ተዋጊዎችን መከላከል ካልቻለ ምንም ነው ማለት ነው። ከሰሞኑ ዶናልድ ትራምፕ አንድ ነገር ተናገሩ። እኛ ከዚህ በኋላ አንዋጋም፣ እነሱን ለማጥፋት ብዙም ኃይል አያስፈልገንም አሉ። ግን ከአንድ ቀን በኋላ ሀውቲ እንደገና ትልቁን መርከብ አጠቃ። የሚያሳየው ደግሞ ታጣቂዎቹ የማይገመቱ መሆናቸው ነው። ብዙዎቹ ታዲያ የሚዋጉት አሜሪካና ሀውቲ ይመስሏቸዋል። በእርግጥ ሀውቲም ቢሆን የሚገመት አይደለም። ግን ከጀርባው አደገኛዋ ኢራን አለች። የሀውቲ የማያቋርጥ በጀትና ፋይናንስ የሚመዘዘው ከኢራን ነው። ኢራን በአንድም በሌላ መልኩ አሜሪካን እያሸነፈች ነው። በተለይም አሜሪካ በቀይ ባህር ያላትን የበላይነት እያሳጣችና እያንኮታኮተቻት ትገኛለች። ለዚህ ወንጭፍ ደግሞ ጠጠሩ ሀውቲ ነው። የአሜሪካ ሚዲያዎች ጥልቅ ዝምታ። የአሜሪካን ጦር ቀይ ባህር እየበላው፣ የጦር ጀቶች እየወደሙ፣ እነሱ ግን ዝምታን መርጠዋል። ከዚህ በተቃራኒ ሀውቲ እየተደበደበ ነው፣ አሜሪካ እያሸነፈች ነው ይላሉ። እኔ ብቻ ከሰሞኑ በፓኪስታን ጦርነት የፈረንሳዩ ራፋሌ ጦር ጀት በፓኪስታን ጦር ተከሰከሰ እያሉ በሰፊው ሲያራገቡ ነበር። የሚልቀው የእነርሱ የጦር ጀት መከስከስን ግን ዳባ ልበስ ብለውታል። የእነርሱ የጦር ጀት መከስከስ በብዙ መረጃዎች እየተረጋገጠ ሲሆን በተቃራኒው ህንድ ተከሰከሰባት የተባለው የፈረንሳይ የጦር ጀት ግን ምንም አይነት ማረጋገጫ አልተገኘም። ሚዲያው ሁሉም በእጃቸው ነውና የእነርሱ F-35 መከስከስ፣ F-16 ወደ ምድር መውረድ ብሎም F-18 በቀይ ባህር መዋጥ አይነገርም። በጠቅላላ አሜሪካን እንደ ሀውቲ ፈተናት የለም ቢባል ማጋነን አይሆንም። አሜሪካ ጥቃቶች ሁሉ ውድመትን እያመጡባት በቀይ ባህር እየተዋጠች ቀጥላለች። በቀጣይ ምን ይፈጠራል አብረን የምናይ ሲሆን ለዛሬ ያሰናዳንላችሁን ጥንቅር ግን እዚህ ላይ ያበቃል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰቡን ሰናይ ጊዜ።